ሰላም ውድ የቻናላችን ተከታታዮች፣ ዛሬ ደግሞ anthropology chapter 2 ከ unit 1 የቀጠለውን ይዘንላችሁ መጥተናል ማለት ነው። እንግዲህ ቻናሉን subscribe፣ like እና share አድርጉ። በጣም አሪፍ የሆነ ማብራሪያ ነው የሰጠንበት። እናንተ ደግሞ ወዳችሁ ስለምትከተሉን በጣም እናመሰግናችኋለን። በድጋሚ ቻናሉን subscribe አድርጉ፣ ቪዲዮን like አድርጉ። ወደ ቪዲዮ እንሄዳለን። እንግዲህ chapter 2 human culture and ties that connect ይላል። ስለ human culture ነው በዚህ ቻናል የምናወራው፣ ስለ ባህል ማለት ነው። Conceptualize culture ይላል የመጀመሪያው 2.1። እንግዲህ ስለ መጀመሪያ ስለ concept ኡ እናያለን። ስለ culture concept እንግዲህ ወደ ሶስት የሚሆኑ ሰዎች ስለ culture የሰጡት ማብራሪያ እዚህ ላይ ተቀምጧል። የመጀመሪያው ኤድዋርድ ታይለር ነው። ኤድዋርድ ታይለር ምን ብሏል? Complex whole and which include knowledge, belief and art and moral law, custom። እንግዲህ ምን ይላል? Complex whole ነው። ለምሳሌ complex ነው፣ በጣም ውስብስብ ነው። ነገር ግን የሰዎችን belief፣ እውቀታቸውን እና ስለ ሰዎች ባህል አጠቃላይ ሁሉ ነገር የያዘ ምን ይባላል? Culture ይባላል ብሎ define ያደርገዋል። Complex ይለዋል ማለት ነው ኤድዋርድ ታይለር። እና ደግሞ ማሊኖስኪ የሚባል ሰው ደግሞ culture ምን ይለዋል? Cumulative creation of a man። እንግዲህ የሰው ልጅ አጠቃላይ ሙሉ ነገሩ ስለ ምንድነው ይላል? Culture ነው ይላል ማለት ነው። Culture is cumulative creation of a man ይላል። የሰው ልጅ አጠቃላይ ፈጠራ ወይም የሰው ልጅን የፈጠረው culture ነው ይላል ይሄ ሰው ማለት ነው። የቀጣዩ ደግሞ ሮበርት ባይርደስት ይባላል። ይሄ ሰው ምን አለ? Culture is a complex and whole that consist of everything we think and do and have as a similar society። እንግዲህ culture የምንለው ምንድን ነው? Complex እና whole ሆኖ everything ሰዎች የሚያስቡት፣ ሰዎች የሚያደርጉት፣ ሰዎች የሚኖሩት ነገር ምን ይባላል? Culture ይባላል ማለት ነው። በዚህኛው በሮበርት definition ማለት ነው። እንግዲህ culture is moral and intellectual spiritual discipline for achievements in accordance to with norms and values based on accumulated heritage። እንግዲህ culture የምንለው አንደኛው ሞራልን ይይዛል። ሁለተኛ ደግሞ intellectual። Intellectual ማለት እንግዲህ የአእምሯችን እድገት ብስለት ይይዛል ማለት ነው። ሶስተኛ ደግሞ ከመንፈሳዊነት ጋር፣ ከ spiritual ጋር ይያያዛል ማለት ነው። Culture is system of learned behavior። እንግዲህ culture የሚባለው system of learned behavior ነው፣ innate አይደለም ማለት ነው። ምክንያቱም culture ን እኛ ምን ይዘነው አንወለድም። ምክንያቱም ለምሳሌ አንድ ሰው በእምነቱ፣ ለምሳሌ አንድ እምነት የሚኖረው የቤተሰቦቹ እምነት ነው እንጂ ሲወለድ ይዞት የሚወለደው እምነት የለም ማለት ነው። ስለዚህ culture ምን እንላለን? Learned እንላለን ማለት ነው። ሌላው culture is collective heritage ነው። የተሰባሰበ፣ ለምሳሌ የተለያዩ ሀሳቦች ተሰባስበው ምን ይሆናሉ ማለት ነው? ባህል ይሆናሉ። ውቅር ይፈጥሩና ምን ይሆናሉ ማለት ነው? ወደ culture ይቀየራሉ። እሺ፣ 2.2 ላይ characteristics, features of culture። እንግዲህ culture is learned፣ culture is shared፣ culture is symbolic፣ culture is dynamic ምንላቸው፣ culture is integrated የምንላቸው feature ኦች ያሉት culture። እንግዲህ እነዚህን አንድ ባንድ እናያለን። Culture is learned ማለት culture በ innate አይደለም፣ በተፈጥሮ ወይም ይዘነው የምንወለደው ነገር አይደለም። ነገር ግን በምንድን ነው የምናገኘው? በ knowledge ወይም በ learning ነው የምናገኘው ማለት ነው። ይዘነው የምንወለደው ምንም ነገር የለም። ነገር ግን ከተወለድን በኋላ እኛ ራሳችን የምናዳብረው እውቀት፣ ባህል ምን ይባላል ማለት ነው? Culture is learned የሚል feature ያሰጠዋል ማለት ነው ለ culture። ሌላው culture is shared ነው። Culture is shared ማለት እንግዲህ ከአንዱ ወደ አንዱ የሚሸጋገር ነው ማለት ነው። A quality of attribute of group rather than individual። እንግዲህ culture ምንድን ነው? ለ group የሚሰጥ ነው እንጂ ለ individual፣ ለምሳሌ አንድ ሰው የግሉ culture አለው ልንል አንችልም። ነገር ግን በማህበረሰብ ውስጥ ሲሆን የሚያመልከው አምልኮ ሊሆን ይችላል። ሌሎችም የሚሰራቸው ስራዎች በ group ውስጥ ሲካተት ምን እንላለን? Culture is shared እንላለን ማለት ነው። ሌላው ሶስተኛው culture is symbolic ነው። Symbolic ማለት እንግዲህ እንደ አንድ ውክል ሆኖ የሚያገለግል፣ ለምሳሌ እንደ አንድ ለምሳሌ የአንድ ሀገር፣ ምን ልበላችሁ፣ የአንድ ሀገር ባንዲራ ለአንድ ሀገር እንትን ነው፣ ወኪል ነው አይደለም። አንዲት ሀገር በአንዲት ባንዲራ ትገለጻለች አይደለም። ልክ እንደዛ ሁሉ ምን ይላል? Non verbal or verbal። ለምሳሌ verbal ሊሆን ይችላል። ለምሳሌ የሆኑ ቦታዎች ሙርሲ ላይ ብትሄዱ ሙርሲዎች ፊታቸውን የሆነ ከንፈራቸውን ይቆርጣሉ። ከዛ ውጭ ደግሞ የተለያዩ ነገሮችን ፊታቸው ላይ ዲዛይን ያደርጋሉ ማለት ነው። ይሄ ምንድነው? Symbol ነው። የባህሉን symbol ሆኖ የሚገልጽ፣ የሚያብራራ ነገር culture symbolic ያስብለዋል ማለት ነው። ሌላው culture is all encompassing። እንግዲህ culture ብዙ ነገሮችን ያጠቃልላል። Non material እና material culture የምንላቸው ማለት ነው። Non material የምንላቸው ምንድን ናቸው? የማናያቸው፣ የማንዳስሳቸው ነገር ግን like religion የሆኑ ማለት ነው። እንደ religion እና ሌሎችም የማናያቸው የማንዳስሳቸው ነገሮች non material እንላለን ማለት ነው። It is the sum of total human creation, intellectual, technical, artistic እና physical and moral element። እንግዲህ ሁሉ ነገር ጠቅልል አድርጎ የሚይዝ፣ ስለ ሰው ልጅ በሙሉ የሚይዝ ምን ይባላል? Culture is all encompass ብለን define እናደርገዋለን ማለት ነው። ሌላው culture is integrated ነው። Culture is integrated ማለት ውህድ ነው። የምኖች ውህድ ነው? ለምሳሌ interconnected፣ የተያያዘ ነው ማለት ነው። ለምሳሌ አንድ ሰው እግር አለው፣ እጅ አለው። እነዚህ የስሜት ህዋሶች፣ አይኑ አለ፣ ጆሮ አለ። እነዚህ ሁሉ ተጣጥመው ሲሰሩ ምን ይሆናል? አንድ ሰው ሙሉ ሰው ይሆናል ማለት ነው። ስለዚህ እነዚህ ነገሮች ደግሞ ምን ያደርገዋል? ቋንቋን ለምሳሌ culture ን፣ አንድን ቋንቋ ቋንቋ የሚያደርገው ምንድነው? እያንዳንዱ የ structure ሊሆን ይችላል፣ የ verb፣ የግስ፣ እነዚህ ነገሮች composed ነው language ኡን ይሰሩታል አይደለም። Culture ን ደግሞ ምን ይሰሩታል ማለት ነው? እያንዳንዱ element ኦች፣ እያንዳንዱ particular culture ኦች ተገንብተው ምን ይሆናሉ ማለት ነው? Culture integrated እንዲባል ያደርጉታል ማለት ነው። ሌላው culture adaptive and maladaptive ነው። Culture maladaptive ወይም adaptive የምንለው ምንድን ነው? People adapt themselves to environment using culture ነው። ለምሳሌ ሰዎች እንዲኖሩ የሚፈቅድ፣ የሰዎችን ቀጣይነት የሚያረጋግጥ ሊሆን ይችላል አንድ culture። ደግሞ በሌላ ጎን ደግሞ ሰዎችን የሚያጠፋ፣ ለምሳሌ global warming biological ሲሆን ደግሞ እንደ ካንሰር ወይም የሌሎች በሽታዎች ሲመጡ ምን ይሆናል ማለት ነው? እንዲጠፋ የሚያደርጉ፣ maladaptive የሚያደርጉ፣ destroy የሚያደርጉ ሊሆኑ ይችላሉ አንድ culture። ወይም ደግሞ አንድ culture ደግሞ ምን ይሆናል? ሰዎችን survive እንዲያደርጉ የሚያግዝ ሊሆን ይችላል ማለት ነው culture። ሌላው culture is dynamic ነው። Culture is dynamic ማለት culture is changing constantly ነው። Culture ለምሳሌ አንድ culture ሰዎች ባደጉ ቁጥር ወይም ከጊዜ ቆይታ culture ይለወጣል፣ አንድ ባህል ይለወጣል፣ ያድጋል፣ ወይም ደግሞ ሌላ ነገር ሊቀነስ ይችላል፣ ከአንድ culture ላይ እየተቀነሰ ሊሄድ ይችላል። ስለዚህ ይሄ ምን ይባላል? Culture is dynamic, constantly changing ይሆናል ማለት ነው። 2.3 Aspect or elements of culture. Two of the most basic aspect of cultures are material እና non material እንላለን ማለት ነው። Material culture የምንለው በቁስ ደረጃ ያለ፣ የሚዳሰስ፣ የምናየው፣ የምናምነው ነገር ምን ይባላል? Material culture ነው። በቁስ ደረጃ መንገዶች ሊሆን ይችላሉ፣ ግድቦች፣ አውቶሞቢሎች፣ ፈርኒቸሮች፣ እነዚህ የምንጠቀምባቸው tool ኦች ቀጥታ ምን ይባላሉ? Material culture እንላለን። በሌላ በኩል ደግሞ non material culture የምንላቸው ምንድን ናቸው? የማናያቸው ነገር ግን የምናምንባቸው፣ በልክ እንደ religion፣ የተለያዩ መንፈሳዊ የሆኑ እምነቶችን እና ቋንቋ ለምሳሌ አይታይም፣ ነገር ግን የምንጠቀምባቸው non material culture ብለን define እናደርጋለን። As also include ምን ይሆናል ማለት ነው? Culture እና custom፣ ለምሳሌ የተለያዩ attitude፣ outlooks and beliefs፣ እነዚህ እምነቶች በምን ውስጥ ይካተታሉ? በ non material culture ውስጥ ይካተታሉ። ሌላው non material culture ውስጥ ሶስት ነገሮች ይካተታሉ። Value፣ belief እና norm። Value የምንለው as the standard ሆኖ እንደ ስታንዳርድ የምንጠቀምባቸው ናቸው። Members of society defines what good or bad። እንግዲህ አንድ ነገር መጥፎና ጥሩ፣ መጥፎ ነው ጥሩ ነው የምንልበት፣ የምንመዝንበት ምን ይባላል? Value ይባላል ማለት ነው። ሌላው belief ነው። Belief የምንለው ደግሞ cultural convention ነው፣ ህግ ነው። ምንም የሚባል ነው። ለምሳሌ true or false፣ እነዚህ true or false የምንልባቸው belief ይባላሉ ማለት ነው። እምነት፣ ከእምነት አንጻር የምናያቸው እውነት ነው ወይስ አይደለም የሚባለው ነገር። ሌላው norm ነው። Norm የሚባለው ደግሞ shared rule ወይም guideline ነው፣ መመሪያ ናቸው። እነዚህ አንድ ማህበረሰብ በአንድ ሁኔታ ውስጥ፣ በአንድ circumstance ውስጥ ምን ማድረግ አለበት የሚለውን define የምናደርግባቸው ምን ይባላሉ? Norm ይባላሉ ማለት ነው። እነዚህ norm ኦች በሁለት ይከፈላሉ። እንግዲህ አንደኛው folkways ነው። ሁለተኛው ደግሞ mores ነው። እንግዲህ folkways የምንላቸው ብናደርጋቸው አሪፍ የሆኑ፣ የሚመከሩ፣ but not strictly enforced፣ እንግዲህ ለቅጣት የማይዳርጉን፣ ብንጥሳቸው ለአደጋ የማንጋለጥባቸው ነገሮች folkways እንላቸዋለን። በሌላ በኩል ደግሞ mores የምንላቸው norm ሆኖ essentially ምንድነው core value ያላቸው ለማህበረሰቡ እና ምንድነው execution ወይም ግድያ የሚያመጡ፣ ለምሳሌ kill፣ ለምሳሌ ሰው መግደል በማህበረሰቡ ውስጥ የተከለከለ ነው አይደለም? ሰው አትግደል የሚለውን ነገር፣ ሰው ይሄን ህግ ጥሶ ሲገድል ምን ይሆናል ማለት ነው? ከማህበረሰቡ በ execution ወይም በስቅላት ይቀጣል ወይም በሌላ ነገር ይቀጣል። ስለዚህ እነዚህ mores ይባላሉ። እነዚህ ምንድን ናቸው? Strictly binding ናቸው። Legal binding ያለባቸው፣ አስገዳጅነት ያለባቸውን mores እንላለን። Folkways የምንላቸው ደግሞ የህግ አስገዳጅነት የሌለባቸው፣ በህግ የማይከለከሉ፣ ብናደርጋቸው አሪፍ የሆኑ። ለምሳሌ folkways example ልስጣችሁ። አንድ ሰው መኪና ውስጥ ቢመጣና አንዲት እናት ብትመጣ ወይም አንዲት ነፍሰ ጡር መኪና ውስጥ ስትገባ እኛ ተነስተን ብናስቀምጣት ይሄ folkways ነው። ነገር ግን ለምን ከመኪናው አልተነሳላትም ብሎ የሚያስገድደን ሰው የለም አይደለም። የኛ በሞራላችን ወይም በህሊናችን አስበን ያደረግንላት ነገር ነው። ነገር ግን mores ላይ ስንመጣ ለምሳሌ አንድ ሰው አትስረቅ ይባላል። የሚሰርቅ ከሆነ ምን ይደረጋል ማለት ነው? ይታሰራል፣ ይደበደባል ማለት ነው። ስለዚህ እነዚህ በ mores ውስጥ ይጠቃልላሉ። እንግዲህ 2.4 ላይ cultural unity, variation and universality, generality and particularity፣ እነዚህ ነገሮች እናያለን። የ culture trait ኦች ናቸው እነዚህ። Universal የምንለው found in every culture ነው። አንድ culture ለምሳሌ በሁሉም culture ውስጥ የሚገኝ aspect culture is universal ያስብለዋል። በሁሉም በእያንዳንዱ every culture ውስጥ ከተገኘ universal እንላለን ማለት ነው። ሌላው ደግሞ ጀነራል ነው። ጀነራል ደግሞ የሚባለው common ነው፣ በሁሉም አለ። ነገር ግን exception አለው፣ የሆነ የማያጠቃልለው ነገር አለ። ለምሳሌ ኢትዮጵያ ውስጥ bull jumping ማለት እንትኖች ከሀመሮች እንትን ይዘላሉ፣ በሬዎችን ይደረድሩና አንድ ሰው ሲያገባ ለሚያገባት ልጅ ሰባት በሬ ከዘለለ በኋላ ነው ሴቷ እንዲያገባ የሚፈቀድለት እና በዚህ ጊዜ ያገባታል ማለት ነው። እንግዲህ ይሄ ያለው የት ውስጥ ነው? ሀመር ውስጥ ብቻ ነው። ይሄ ምን ያስብለዋል? Particular ያስብለዋል ማለት ነው። ያን ነገር ያለው የት ውስጥ ብቻ ነው? ሀመር ውስጥ ብቻ ነው እንጂ በሌላ ቦታ ብንሄድ አናገኘውም ማለት ነው። ይባል ይሄ particular ያስብላል። ጀነራል የሚባል ግን ዓለም ላይ ያለ ግን exceptional የሆነ ቦታ ላይ ልናገኘው የማንችል፣ ለምሳሌ ሀመሮች ልብስ አይለብሱም። ኢትዮጵያ ውስጥ ግን ልብስ ይለበሳል አይደለም? ሁሉም ሰው ልብስ ይለብሳል ኢትዮጵያ ውስጥ፣ ሀመሮች ግን አይለብሱም። ይሄ ምን ይባላል? ጀነራል ይባላል። Common ነው ግን የሆነ የማይጠቀመው ሰው አለ ማለት ነው ያን ነገር። ስለዚህ ጀነራል እነዚህን ነገሮች ያዟቸው በደንብ። እሺ፣ ሌላው evaluating cultural difference፣ ethnocentrism፣ cultural relativism and human rights። እንግዲህ ethnocentrism የምንለው የእኛ ባህል ከሌሎች ባህል ከፍ ያለ ነው፣ የበለጠ ነው፣ በእኛ ጫማ ላይ ሆነን የሌሎችን ባህል መዳኘት እንደማለት ነው። Ethnocentrism ማለት የ tendency to see behaviors, beliefs, one's own group as only right way። እንግዲህ የእኛን መንገድ ብቻ ትክክል ነው ብለን የሌሎችን መንገድ መንቀፍ ማለት ነው። ይሄ ethnocentrism ይባላል። እሺ፣ ሌላው cultural relativism ነው። Cultural relativism ማለት የ culture relative በአንጻራዊነት ማየት ማለት ነው። ለምሳሌ የእኛን ባህል ከሌሎች ባህል አንጻር በማየት መገምገም እና ማድነቅ፣ የሌሎችን ባህል ማድነቅ፣ የሌሎችን ባህል ማክበር ነው። Every culture contains its own unique pattern of behavior። እንግዲህ እያንዳንዱ የራሱ የሆነ ውበት አለው። እያንዳንዱ ነገር የእኛ ብቻ አሪፍ ነው ማለት የለብንም ማለት ነው። የዚህ cultural relativism ላይ ስንመጣ በጣም positive የሆነ idea ነው ያለው። Ethnocentrism ላይ ስንመጣ ደግሞ negative የሆነ idea ነው ያለው። እንግዲህ cultural relativism appreciate cultural diversity ምን ያደርጋል ማለት ነው? Cultural diversity ን appreciate ያደርጋል። ሌላው accepting and respecting others culture፣ የሌሎችን ባህል ያከብራል ማለት ነው cultural relativism። ሌላው trying to understand every culture and its element in terms of its own context and logic። እንግዲህ cultural relativism ላይ ሌሎችን የሚረዳው ምንድነው? በራሳቸው መለኪያ ነው እንጂ በእኛ ጫማ ላይ ሆነን የሰዎችን ባህል በማየት መተቸት አይገባንም ብሎ ያስባል ማለት ነው። ሌላው human rights ናቸው። Human rights ደግሞ ምንድን ናቸው? ሰብአዊ መብቶች ናቸው። እነዚህ ስለ justice፣ ስለ ፍትህ፣ ስለ morality የሚያስቡ ናቸው። እነዚህ human right የምንላቸው አንድ ሰው በባህል ውስጥ ምን አይነት ነገር መስራት አለበት፣ ምን አይነት ነገር ማድረግ አለበት የሚለውን ነገር ለምሳሌ የተደነገጉ ነገሮች ናቸው። እነዚህ እያንዳንዱ ሰው ማግኘት የሚችለው፣ በነፃ ማግኘት የሚችላቸው particular እንትኖች ናቸው። ሌላው human rights include right to speak፣ የመናገር መብት አለን። የፈለገውን እምነት አንድ ሰው የማመን መብት አለው። ሌላው ደግሞ ያለ በህይወት የመቆየት መብት አለው ማለት ነው። ያለ በቃ እያንዳንዱ ነገር የፈለገውን ነገር የማድረግ እያንዳንዱ ሰው መብት አለው ማለት ነው፣ ሌሎችን ሰዎች እስካልጎዳ ድረስ። Ethnographers try to objective and accurate and sensitive their accounts of other cultures። እንግዲህ ethnographer ኦች ምን ይላሉ ማለት ነው? Objective and accurate, sensitive and their account። Ethnographer ኦች ምንድን ነው try to objective፣ subjective ሳይሆን objective የሆነ ስራ ለመስራት ይሞክራሉ። Accurate የሆነ ማለት ነው። Subjective ከሆነ በጣም የራሳቸውን እይታ ነው የሚሆን እና ከሌሎች እንትኖች ጋር አይዛመድም ማለት ነው። Objective ሲሆን ግን ምን ይሆናል ማለት ነው? Positive የሆነ concept ይኖረዋል ማለት ነው። ሌላው culture change ነው። Culture እንግዲህ በብዙ መንገድ change ይደራረጋል። አንድ ሰው አንድን ባህል ከሌላ በብዙ መንገድ ሊያገኘው ይችላል ማለት ነው። Cultural changes occur as result of the following mechanism። እንግዲህ diffusion፣ acculturation የምንላቸው እና invasion፣ ሌላው globalization የምንላቸው የ type ኦች አሉ ማለት ነው። ከነዚህ መካከል እንግዲህ diffusion የምንለው the process by which cultural elements are borrowed from others societies and incorporated into culture or recipient group። እንግዲህ ከአንድ ከሌላ culture በመቀበል ወይም በመበደር በተለያየ አጋጣሚ የምንጠቀምበት መንገድ ምን ይባላል? Diffusion ይባላል ማለት ነው። እንግዲህ ለምሳሌ ኢትዮጵያ ውስጥ ከሌሎች ቋንቋዎች ወስደን የምንጠቀምባቸው ቋንቋዎች አሉ። እነዚህ ቃላቶች በ diffusion አማካኝነት የመጡ ናቸው ብለን ማሰብ እንችላለን ማለት ነው። It is direct when two cultures and trades are ወይም intermarry ወይም በ war። Direct diffusion የምንለው በምንድን ነው? በጋብቻ ሊሆን ይችላል። በንግድ አማካኝነት አንድን ባህል ስናገኘው ምን እንላለን? Diffusion፣ direct diffusion ይሆናል። ሌላው forced ነው። ይሄ ደግሞ በወረራ ጊዜ ወይም አንድ በማስገደድ የእኛን ባህል እንዲቀበል ማድረግ ምን ይባላል? Forced diffusion ይባላል ማለት ነው። ሌላው indirect diffusion ነው። Indirect diffusion ማለት ለምሳሌ እንግዲህ ምንድን ነው indirect diffusion ማለት? Moves from one group to another group via other group። እንግዲህ ለምሳሌ ሁለት group ኦች A B C የሚባሉ group ኦች ሲኖሩ ከ A ወደ B ከተላለፈ በኋላ ከ B ወደ C ሲተላለፍ የምን ይባላል? Indirect diffusion እንላለን ማለት ነው። A እና C አልተገናኙም፣ ነገር ግን በ B አማካኝነት ሁለቱም ደርሷቸዋል ማለት ነው። ሌላው acculturation ነው። Acculturation ማለት the adoption of new traits of patterns results of continuous contact with one another culture። እንግዲህ ለምሳሌ በተለያዩ አማካኝነት አንድ culture እና አንድ culture በሚገናኙበት ሰዓት አንደኛው ለአንዱ ያስተላልፋል፣ ሌላኛው ደግሞ ለሌላኛው ይሰጣል ማለት ነው። ስለዚህ the cultures of either groups may be changed By its contact። እንግዲህ አንደኛው የአንደኛውን ባህል ይወርሳል፣ አንደኛው ደግሞ የአንደኛውን ባህል ይወርሳል ማለት ነው። በዚህ በ acculturation ጊዜ this usually happens in the situation of trade and colonialism። እንግዲህ በቅኝ ግዛት ጊዜ ለምሳሌ ሌሎች አውሮፓውያኖች ወደ አፍሪካ በሚመጡበት ሰዓት የእነሱን ባህል አፍሪካውያን ይዘው ቀርተዋል ማለት ነው። ይሄ የ acculturation ምልክት ነው ማለት ነው። ሌላው invention ነው። The process of the human innovate and creatively find solutions to problems። እንግዲህ ለሰዎች ለሚያጋጥማቸው እንትን የተለያዩ ፈጠራዎችን ይፈጥራሉ። በዚህ ጊዜ ምንድን ነው challenges and peoples different societies are innovated and changes። እንግዲህ የተለያዩ በስልጣኔ አማካኝነት አሁን ብዙ ቋንቋዎችን ይዘን ቀርተናል ማለት ነው። እኛ የቴክኖሎጂ ቋንቋዎችን የያዝናቸው ቋንቋዎች አሉ። እነዚያ ቋንቋዎች አሁን እኛ ድሮ አናውቃቸው ነበር። ነገር ግን እነዚህ የቴክኖሎጂ ያመጣቸው ቋንቋዎች ናቸው ማለት ነው። ስለዚህ እነዚህ አዳዲስ ነገሮች ተፈጥረዋል ማለት ነው። እነዚህ መፈጠራቸው በ invention ውስጥ ይካተታል። ሌላው globalization ነው። Globalization ደግሞ encompass and serious processing working to promote change in a world in which nations and peoples are increasing interlinked and mutually dependent። ይሄ ደግሞ ስለ ስልጣኔ ነው የሚያወራ። ለምሳሌ globalization ማለት ዓለም አሁን ወደ አንድ መንደር መጥታለች ተብሎ ይታሰባል። በዚህ ጊዜ የትኛውም የዓለም እንትን ላይ ክፍል ላይ መረጃ ይደርሳል። ስለዚህ በዚህ አማካኝነት ምን ይደረጋል? Culture change ይደረጋል ማለት ነው። ለምሳሌ አውሮፓ ውስጥ የተለያዩ ዘፋኞች አሉ ማለት ነው። እነዛ ዘፋኞች የት ውስጥ ይደመጣሉ? ኢትዮጵያ ውስጥ ይደመጣሉ። በ globalization አማካኝነት ማለት ነው። በተለያየ ዓለም globalization ውስጥ ስላለች፣ በዛ process ውስጥ ስላለች ማለት ነው። ሌላው other concepts of culture ነው። Cultural እሺ፣ 2.8 ላይ culture areas and cultural contact in Ethiopia ነው። Cultural areas ኢትዮጵያ ውስጥ ብዙ cultural area ዎች አሉ ማለት ነው። ከነዚህ መካከል refers to culture is related to occupying certain geographical region። እነዚህ መካከል plateau area የምንላቸው አሉ፣ እንሰት area እና pastoral area የምንላቸው አሉ። እንግዲህ plateau culture area የምንለው በከፍተኛ ቦታ ላይ የሚገኙ በ agriculture የሚተዳደሩ ናቸው እነዚህ ሰዎች። ስለዚህ ምን ይላል? The highland and central part of the country serves as backbone of the economy and considered as plateau culture። እንግዲህ እነዚህ አርሶ አደሮች ናቸው። በ agriculture እዚህ ላይ መያዝ ያለባችሁ ምንድን ነው? Plateau culture ላይ agriculture is predominantly means of subsistence ነው። ቀጣይነታቸው የሚረጋገጠው በ agriculture ነው፣ በግብርና ላይ የተመሰረተ ነው ህይወታቸው ማለት ነው። ይህን ትይዛላችሁ። ሌላው እንሰት ነው። እንሰት የሚባለው እንግዲህ ወደ southern ወደ ታችኛው በኩል ስንመጣ ሀገሪቱ ወደ ደቡብ ክፍል ስንሄድ ያለው ነው። It covers the vast region in southern part of country. እንሰት cultivating regions of the present day በደቡብ ውስጥ ይገኛል ማለት ነው። በደቡብ ክልል ውስጥ ይገኛል። Such as ጉራጌ፣ ሲዳማ፣ ጌዲዮ እነዚህ area ዎች እንሰት region ውስጥ ይጠቃልላሉ ማለት ነው። እንሰት serves as staple diet። እንግዲህ ምንድን ነው የሚባለው ይሄ እንሰት እንደምን ይጠቀሙታል ማለት ነው። Common ምግባቸው ይሆናል ማለት ነው። ልክ ማዕዳቸው ላይ የማይጠፋ ምግብ እንሰት ይሆናል ማለት ነው። እነዚህ ሰዎች እንሰት የሚባለው እንግዲህ southern ብላችሁ ያዙት። Southern part of the country በጣም እንሰት cultural area ይባላል ማለት ነው። ሌላው pastoral culture area ነው። እንግዲህ ይሄ area ምንድን ነው? Found lowland area ነው። እነዚህ አርብቶ አደሮች ናቸው ወይም ዘላኖች የምንላቸው ናቸው። እንግዲህ በየት ይገኛሉ ማለት ነው? አፋር in the north west፣ ሶማሌ in the south east and ቦረና in the south eastern ኢትዮጵያ። Inhabitants and rely their herds and cattle of living። እንግዲህ እነዚህ በአርብቶ አደር በማርባት የሚተዳደሩ ናቸው። በ cattle ለምሳሌ እንደዚህ የቀንድ ከብት ምናምን አላቸው እነዚህ ሰዎች በዚህ ይተዳደራሉ። Mobility of the people here the major characteristics። እንግዲህ እዛ እንትን ላይ plateau culture area ላይ ያየነው agriculture as main ነበር። እዚህ ላይ ግን mobility ነው። ምክንያቱም አርብቶ አደር ስለሆኑ ምግብና ውሃ ፍለጋ በተለያየ ጊዜ ድርቅ በሚሆንበት ሰዓት ይሰደዳሉ ማለት ነው። ስለዚህ mobility በጣም ትልቁ character ነው እዚህ ላይ ማለት ነው። Marriage፣ አሁን ደግሞ ስለ marriage እናያለን። Marriage defined as sexual union between man and woman። እንግዲህ በሰዎች በወንድና በሴት መካከል ያለ sexual የሆነ ግንኙነት ነው ማለት ነው። Considered as legitimate offspring and both parents። ልጆች እንዲወለዱ ደግሞ እንደ ዓለም ቀጣይነት እንዲኖራት በጣም ትልቅ አስተዋጽኦ ያለው የ social interaction ነው ማለት ነው marriage። Marriage ሌላው permanent legal union between man and woman ነው። Permanent ለምሳሌ ህጋዊ የሆነ በሁሉም ዘንድ ተቀባይነት ያለው ነው። Marriage ን የማይቀበል ማንም ምንም አይነት ማህበረሰብ የለም ማለት ነው። ስለዚህ legal union of man and woman እንላለን። ሌላው ልጆች እንዲወለዱ እና ለምሳሌ ዝምድና እንዲፈጠር፣ relationship ኦች እንዲፈጠሩ ትልቅ መሰረት ይጥላል ማለት ነው marriage። ሌላው rule of marriage ነው። Marriage በጣም የተለያዩ rule ኦች አሉት፣ ህግ አለው። ዝም ብሎ አይደለም የሚፈጸመው። Societies have rules that state whom ዋን ካን ኤንድ ካኖት ሜሪ። ለምሳሌ ማንም ማግባት እንዳለብህና ማንም ማግባት እንደሌለብህ culture ይነግርሃል ማለት ነው። ባህልህ በዛ ባህል መሰረት ነው ማግባት የሚቻለው ማለት ነው። ስለዚህ the most common from prohibition is ልክ እንደ prohibition የሚታየው እንደ እገዳ፣ እንደ ክልከላ type of kins, certain type of kins and relative That are defined by the society and being inappropriate sexual partners. Incest taboo ይላል። Incest taboo ማለት ምን ማለት ነው? አንድ ሰው በስጋ ዘመዱ ወይም በደም ግንኙነት ካለው ሰው ጋር በፍጹም ጋብቻ መፈጸም የለበትም ተብሎ የሚታመንበት ህግ ነው ማለት ነው። Incest taboo ማለት እዚህ ላይ sexual partner ለመፍጠር ወይም ልክ ጋብቻ ውስጥ ለመግባት ዝምድና በጣም ከባድ ነገር ነው ማለት ነው። እዚህ ላይ ያስወግዛል። Incest taboo ማለት የሚያወግዝ ነው። ይህን ነገር በዘመዶች መካከል የሚደረገውን ጋብቻ የሚያወግዝ incest taboo ብለን እንጠራዋለን። The most universal form incest taboo involve mating between member of immediate family, mom and sons, father and daughters። እንግዲህ ልጆች ወንድምና እህት እንዳይጋቡ፣ universal of form incest taboo የሚባለው እንግዲህ ወንድምና እህት እንዳይጋቡ፣ ልጅና እናት እንዳይጋቡ፣ እህትና ወንድም፣ አባትና ልጅ በዚህ መካከል ጋብቻ እንዳይኖር ይከለክላል ማለት ነው። Mate and selection, who should you marry? ማንን ማግባት አለብህ የሚለው ደግሞ ሌላው ጥያቄ ነው እዚህ ላይ። ስለዚህ mate select ማድረግ ጓደኛህን መምረጥ እንደማለት ነው። እዚህ ላይ exogamy የሚባለው ካንተ ባህል ውጭ፣ ካንተ አካባቢ፣ ካንተ እምነት ውጭ ያለን ሰው ወይም በሌላ መንገድ ውስጥ ያለን ሰው ምንድን ነው ማግባት የሚያስቀምጠው rule ነው ማለት ነው። እዚህ ላይ not allowed to marry someone in own social group። እዚህ ላይ በራስህ ማህበረሰብ ውስጥ ወይም በራስህ አካባቢ ያለን ሰው እንድታገባ አይፈቅድልህም ማለት ነው። Exogamy, reasons for the practice of exogamy ብዙ እንትኖች አሉት፣ ምክንያቶች አሉት። Exogamy በጣም እንትን የሚልበት ምንድን ነው? Marriage within group members is considered as marriage between brothers and sisters። እንግዲህ በ group ውስጥ በሚሆንበት ጊዜ የወንድምና እህት ያክል ግንኙነት ስለሚኖራቸው ያን ያክል ደስ የሚል አይደለም ማለት ነው። ከወንድምና ከእህት ያለፈ ግንኙነት አይኖራቸውም ማለት ነው። ሌላው attraction between male and female gets lost due to close relationship። በጋብቻ ለምሳሌ በአንድ ማህበረሰብ ውስጥ ያሉ ሰዎች በሚጋቡበት ጊዜ ልክ እንደ እህትና እንደ ወንድም ስለሚተያዩ ያላቸው ፍቅር ይቀንሳል ተብሎ ይታመንበታል። ሌላው ደግሞ great increase energy and vigor possible to progeny of marriage of two extremely distant persons። እንግዲህ አንድ ማህበረሰብ ከአንድ ማህበረሰብ ጋር ለማገናኘት፣ ለማስተዋወቅ፣ አዲስ ባህል ዲዛይን ለማድረግ፣ አዲስ ቤተሰብ ለመፍጠር ምን ይላል ማለት ነው ያበረታታል። ሌላው ደግሞ adaptive link peoples and wider social networks and አሁን ያልነውን ይሄ ልክ ሰዎች ከማህበረሰባቸው ወጣ ባሉ ቁጥር የተለየ ነገር የተለየ ሁኔታ ውስጥ ስለሚሆኑ በጣም ጥሩ ግንኙነት ይፈጥራሉ ተብሎ ስለሚታመንበት ነው። ሌላው endogamy ነው። Endogamy ደግሞ አንድ ሰው በራሱ ማህበረሰብ ውስጥ ያለን ማግባት አለበት ብሎ እንትን የሚጽፍ rule ነው። ይሄ rule ምንድን ነው? ከባህል ውጭ ያለን ሰው እንድታገባ አይፈቅድልህም። ምክንያቱም their own tribe ነው፣ በራሳቸው ዘር የራሳቸውን ብሔር እንዲጋቡ የሚያስብ ነው። Religions group and የተለያዩ group ኦች ለምሳሌ Jews፣ Catholics እነዚህ ይሄን ነገር ይደግፋሉ። ካቶሊክ ለምሳሌ Jews፣ ሌላ ደግሞ Indian ይህን ባህል ይደግፉታል። Endogamy ማለት በራሱ ባህል በራሱ እምነት ውስጥ ያለን ሰው ማግባት ማለት ነው። ሌላው preferential cousin marriage ነው። Two different types of preferential cousin marriage ይላል። ሁለት አይነት cousin marriage ኦች አሉ። ይሄ ማለት cross cousin እና parallel cousin ነው። ይሄ ማለት cross ሲሆን ለምሳሌ አንድ ሰውና እህትና ወንድም ልጆቻቸው ሲጋቡ cross cousin ይባላል። እንደገና ደግሞ ወንድምና ወንድም ተመሳሳይ ጾታ ያላቸው ወንድምና ወንድም ልጆቻቸው ሲጋቡ ምን ይባላል? Cross parallel cousin ይባላል ማለት ነው። Cross ሲሆን different ነው፣ different sex ነው። ለምሳሌ የአንዱ አባት እና የአንዱ እናት ምናምን ሲሆኑ፣ እህትና እህት ሲሆኑ ይሄ ምን ይባላል? Cross ይባላል። Parallel ደግሞ same sex ሲሆኑ፣ same sex ማለት ወንድምና ወንድም ልጆቻቸው ሲጋቡ ወይም እህትና እህት ልጆቻቸው ሲጋቡ ምን ይባላል? Parallel cousin ይባላል ማለት ነው። ሌላው levirate and sororate ነው። Levirate የምንለው ወንዱ ይሞታል። ለምሳሌ አንድ ባል ሲሞትባት አንድ ሴት widow ዋ ወይም የፈታችው የሞተባት ባሏ የሞተባት ሴት የባሏን ወንድም እንድታገባ የሚደረግበት system levirate ይባላል። እዚህ ላይ ምንድን ነው በጣም ብዙ ጥቅም አለ ተብሎ ይታሰባል። Services from social security and widow their her children። እንግዲህ ልጆቹ ልክ የባሏ ወንድም ልጆች እንደሆኑ ይቆጠራሉ ማለት ነው ከጋብቻው በኋላ እና ልጆች ያላባት እንዳይቀሩ ጥሩ አስተዋጽኦ ይኖረዋል ማለት ነው። The sororate የምንለው ደግሞ በሴቷ በምትሞትበት ሰዓት ለምሳሌ ሚስቱ የሞተችበት ባል ምን ያገባል ማለት ነው? የሚስቱን እህት እንዲያገባ ይደረግና ትዳራቸው እንዲቀጥል ይደረጋል። ልጆች እንዲያድጉ ጥሩ አስተዋጽኦ ያደርጋል ማለት ነው። ይሄ if it decrease supposes and no siblings። እንግዲህ ያለ ወላጅ የሚቀሩ ልጆች ይቀንሳሉ፣ ቤተሰቦች አይፈርሱም ማለት ነው በዚህ ምክንያት። ሌላው type of marriage ነው። እንግዲህ ብዙ አይነት የጋብቻ አይነቶች አሉ። ከእነዚህ መካከል monogamy፣ polygamy እና sororal polygyny፣ non sororal polygyny የምንላቸው አሉ። እንግዲህ monogamy ማለት አንድ ሰው አንድ ወንድ እንዲያገባ ወይም አንዲት ሴት አንድ ወንድ እንድታገባ የሚፈቀድበት ህግ ነው ማለት ነው። Polygamy ሲሆን ደግሞ marriage between ምንድን ነው? በአንድ ሰው ብዙ እንዲያገባ የሚፈቀድበት ነው። ለምሳሌ አንዲት ሴት ሁለት ወንዶችን፣ ሶስት ወንዶችን፣ አንድ ወንድ ደግሞ ሁለትና ከዛ በላይ የሆኑ ሴቶችን እንዲያገቡ የሚፈቀድበት ነው ማለት ነው። ሌላው እዚህ ሁለት እንትኖች አሉት። Polygamy ሁለት አይነት type አለው። አንደኛው polygyny ነው። ሌላው ደግሞ polyandry ነው። Polygyny ማለት አንድ ወንድ ሁለት ሴቶችን ማግባት የሚችልበት ነው ማለት ነው። በአንድ ጊዜ አንድ ወንድ ሁለት ሴቶችን ማግባት የሚችልበት ምን ይባላል? Polygyny ይባላል። Polyandry ደግሞ ምንድን ነው? አንዲት ሴት ሁለት ወንዶችን ማግባት የምትችልበት ማለት ነው። በአንድ በተመሳሳይ ጊዜ ሁለት ወንዶችን ማግባት ትችላለች። Sororal polygyny የምንለው ደግሞ marry between two or more sisters at a time ነው። ለምሳሌ አንድ ወንድ ሚስቱ ከሞተችበት በኋላ ሁለቱንም የሚስቱን እህቶች ሲያገባ ምን ይባላል? Sororal polygyny ይባላል ማለት ነው። ሌላው ደግሞ advantage and disadvantage of polygamous marriage ነው። አንድ ሰው ለምሳሌ ብዙ ሚስቶች ሲያገባ ምን አይነት ጥቅም ያገኛል የሚለው ነው። አንድ ሰው ብዙ ሚስቶች ባገባ ቁጥር ምን ያገኛል? ለምሳሌ means of protection of wealth and power። ለምሳሌ ምን ይፈጠራል እዚህ ላይ? Protection of wealth፣ ብዙ ሀብት እንዲያካብት፣ ብዙ እንትን እንዲኖረው ያደርጋል ማለት ነው። ሌላው ደግሞ seen as sign of prestige, more childrens and values for future and economic and political asset፣ ብዙ ልጆች እንዲወለዱ፣ ብዙ ነገሮች እንዲሰሩ ያደርጋል ማለት ነው ይሄ ነገር። ሌላው ደግሞ disadvantage ነው። Disadvantage መካከል jealousy among co-wives፣ እንግዲህ በሚስቶች መካከል ለምሳሌ አንድ ሰው ብዙ ሚስቶች በሚያገባበት ሰዓት ምን ይፈጠራል ማለት ነው? ቅናት ይፈጠራል፣ ይቀናሉ ማለት ነው። ሌላው ደግሞ psychological and social problems፣ psychological እና social ማህበረሰቡ ለምሳሌ ብዙዎች ብዙ ሚስት ካገቡ ያለ ሚስት የሚቀሩ ሰዎች ይበዛሉ ማለት ነው። እንደዚህ አይነት ነገር ይፈጠራል። ሌላው ደግሞ 2.914 ላይ የምናየው economic consideration of marriage ነው። Economical ከምን አንጻር ይታያል ጋብቻ የሚለው ነው። Marriage has contract include transfer of certain rights between parties ነው። እንግዲህ marriage ማለት እንግዲህ ኮንትራት ነው። ለምሳሌ የሆነ ለተወሰነ ጊዜ የሚቆይ ነው፣ በሕይወት እስካለ ድረስ ወይም ለትንሽ ጊዜ የሚቆይ ሊሆን ይችላል ጋብቻ። እና ምን ጥቅም ይኖረዋል ማለት ነው? Right of sexual access፣ እንግዲህ ሴክስ ሰዎች እንዲያገኙ፣ በሴክስ ተጠቃሚ እንዲሆኑ እና ሌላው ደግሞ legal rights to children፣ ልጆች እንዲፈጠሩ ጥሩ እንትን ይሆናል ማለት ነው። እና economic ሀብት እንዲያፈሩ፣ economic goods and service፣ ሰዎች ሀብት እንዲያፈሩ ትልቅ ምክንያት ይሆናል ማለት ነው። ሌላው bride price ነው ወይም bride wealth ብለን የምንጠራው ነው። Bride price ማለት እንግዲህ the compensation upon marriage by the family of groom to family of bride ነው። የወንዱ ቤተሰቦች፣ የወንዱ ሙሽራ ቤተሰቦች ለማን ነው? ለሴቷ ሙሽራ የሚሰጡት ስጦታ ምን ይባላል ማለት ነው? በገንዘብ የሚሰጡት bride price ይባላል ማለት ነው። Bride price has been sent security of insurance to the good treatment of the wife፣ እንግዲህ ለሚስቱ ቤተሰቦች እና ሚስቱ ለምትኖርበት ጥሩ ለመንከባከብ ይመቻል ተብሎ የሚታመንበት ነው ማለት ነው። ሌላው security and insurance stabilize the marriage by reducing possible divorce፣ እንግዲህ ፍች ለመቀነስ ቤተሰቦቹ በሀብት ጠንካራ እንደሆኑ ለማሳየት የሚጠቀሙበት ነበር ይሄ ማለት ነው። The symbol of the union between two large and group of kin፣ ይሄ ደግሞ ለዝምድናቸው መሀል በሚስትና በባል ቤተሰብ ያለውን እንትን ዝምድና ለማጠንከር ነው ማለት ነው። ሌላው bride service ነው። Bride service ማለት a labor service provide for parents of bride by bridegroom ወይም በ husband ማለት ነው። እዚህ ላይ bride service ላይ ምንድን ነው? የባልየው ለሚስቱን ቤተሰቦች ያገለግላል ማለት ነው። በጣም ለብዙ ዓመት ካገለገላቸው በኋላ እንድታገባ እንዲያገባት ይሰጡታል ማለት ነው። ይሄ bride service ይባላል። ሌላው ደግሞ dowry ነው። Dowry ደግሞ የ transfer of goods from opposite direction ነው። ከማን አንጻር? ከ bride price አንጻር opposite direction ይሆናል ማለት ነው። ይሄ ምንድነው? ይሄ ሙሽራዋ የሴቷ ሙሽራ ቤተሰቦች ለወንዱ ቤተሰብ ስጦታ የሚያበረክቱበት ነው ማለት ነው ይሄኛው። ሌላው ደግሞ post marital residence ይባላል። ከተጋቡ በኋላ ለምሳሌ ሁለት ባለትዳሮች ጋብቻ ከፈጸሙ በኋላ የመኖሪያ ቦታቸውን ይወስናሉ። በዚህ ጊዜ የሚኖሩበት ቦታ ለምሳሌ patrilocal residence ከሆነ የሚኖሩት ከባልየው ቤተሰቦች ጋር ወይም ከባልየው አባት ጋር ይሆናል ማለት ነው። ሌላው matrilocal residence። Matrilocal residence ከሆነ ደግሞ married couples with to near relatives of wife፣ ከሚስቱ ቤተሰቦች ጋር እንዲኖር ሲደረግ ምን ይባላል? Matrilocal residence ይባላል። ሌላው avunculocal residence ነው። ይሄ ደግሞ ምንድን ነው? እንትን ከእናቱ ወንድሞች ጋር እንዲኖር በሚደረግበት ጊዜ ነው። ከባሉ እናት ወንድሞች ጋር እንዲኖር ሲደረግ ምን ይባላል? Avunculocal ይባላል። ሌላው ambilocal ወይም bilocal ነው። Bilocal ሲሆን ደግሞ married couples has choice of living with relatives of the wife or relative of the husband። እንግዲህ ሁለት አይነት ምርጫ ይኖራቸዋል እዚህ ላይ bilocal ላይ። እንግዲህ ሁለት ማለት ነው። Bi ማለት ወይም ambilocal የሚለውን ስም ይሄን በጣም ያዙት። ፈተና ላይ ይቸዋለሁ ብዙ ጊዜ። ወደ ባሉም ወደ ሚስት ቤተሰብ እንዲሄዱ ነጻነት ይኖራቸዋል ማለት ነው እዚህ ላይ። ሌላው neolocal residence ነው። Married couples from an independent place of residence away from relatives of either spouse። እንግዲህ ወደ ከሁለቱም ርቀው ሲቀመጡ ነው። እንግዲህ የራሳቸውን ጎጆ ሲመሰርቱ ምን ይባላል? Neolocal residence ይባላል ማለት ነው። ሌላው family ነው። Intimate kin based groups and consists of at least parent child nucleus። እንግዲህ ልጆችና እናት አባት ያሉበት ምን ይባላል ማለት ነው? Family ይባላል። ይሄ minimal social unit ነው። ዝቅተኛው social unit ምን ይባላል? ቤተሰብ። ከፍ እያለ ሲሄድ ማህበረሰቡን እያጠቃለለ ይሄዳል። ነገር ግን minimal social unit የምንለው ማለት ነው family ነው ማለት ነው። ብዙ type ኦች family ዎች አሉ። እንግዲህ most permanent pervasive of all social institution፣ እዚህ ላይ permanent የሆነ most permanent የሆነ እንትን ነው ማለት ነው ይሄ። ምክንያቱም family አይፈርስም፣ ብዙ ጊዜ ትዳር ይፈርሳል። ነገር ግን family ማለት ትልቅ በልጆችና በእናት በባልና በሚስት መካከል ያለ ግንኙነት ስለሆነ ቀጣይነት ያለው ነው። ይሄ types of family structure ነው። Nuclear family consist of husbands and wives and their childrens። እንግዲህ nuclear family የምንለው በልጆችና በእናት አባት መካከል የሚመሰረት የ family አይነት ነው። እዚህ ላይ ሁለት ጀኔሬሽኖች ነው የሚኖሩ፣ ልጆችና እናት አባት ይኖራል ማለት ነው። Common ነው። Modern society ላይ ልጆችና እናት አባት ያሉበት family እንደ family መወሰድ common ነው። ሌላው extended family ነው። Extended family ደግሞ small scale ወይም traditional society ውስጥ ያለ ነው። ለምሳሌ በጋብቻ አማካኝነት ዝምድና ከፈጠሩ በኋላ ወይም በማደጎ አማካኝነት ዝምድና ከፈጠሩ በኋላ family ወደ ትልቅ እንትን branch ያድጋል ማለት ነው። እዚህ ላይ ምንድን ነው የምትይዙት? Consist of two or more families ነው። ሁለትና ከሁለት በላይ የሚሆኑ family ዎችን የሚይዘው ምን ይባላል? Extended family ይባላል። ሌላው function of marriage and family። እንግዲህ የ marriage እና family function አላቸው። አንደኛው biological function ነው። Regulate sexual relation and reproductive function። እንግዲህ ዓለም ቀጣይነት እንዲኖራት ሰዎች መጋባት አለባቸው አይደለም? እና ደግሞ ቤተሰብ መፈጠር አለበት፣ ልጆችም ማደግ አለባቸው። ስለዚህ biological function ኑ ይሄ ነው። Economic function ደግሞ economic cooperation between man and women ensure survival and of individual in the society ነው። ለምሳሌ አንድ ሰው ብዙ ሚስቶች በሚኖሩ ሰዓት ብዙ ስራ ይሰራል፣ ብዙ ገንዘብ ለማግኘት ይሞክራል። በዚህ ጊዜ ምንድን ነው አቅሙን ያሳድጋል ማለት ነው። ይሄ ከ economic አንጻር ትልቅ ጥቅም አለው። ሌላው ደግሞ social function ነው። Creation and perpetuation of society። እንግዲህ እዚህ ላይ ደግሞ ምንድን ነው ብዙ ነገሮች እንዲፈጠሩ፣ ማህበረሰቡ እንዲያድግ፣ ማህበረሰቡ ትስስር እንዲኖረው ትልቅ አስተዋጽኦ አለው። ሌላው educational and socialization function ነው። Personality ከ emotion አንጻር፣ ከ social፣ ከ intellectual development of childrens፣ እዚህ አንጻር ምንድን ነው marriage ትልቅ የሆነ አስተዋጽኦ ያበረክታል ማለት ነው። ሌላው kinship ነው። Kinship ማለት the network of which peoples are related to one another through blood ነው። በደም አማካኝነት የሚገናኙበት፣ በማደጎ ሊሆን ይችላል ወይም በተለያየ አማካኝነት የሚገናኙበት relationship ምን ይባላል? Kinship። እዚህ ላይ መያዝ ያለባችሁ kinship ላይ family orientation እና family procreation የምንላቸው አሉ። Family orientation ማለት በመወለድ የምናገኘው ነው family orientation የምንለው kinship። ሌላው ደግሞ family procreation የምንለው ደግሞ በጋብቻ አማካኝነት፣ በ marriage አማካኝነት የምናገኘው family procreation ይባላል ማለት ነው። Kinship እንግዲህ ሶስት አይነት ነው። እነዚህ ፈተና ላይ ሁሌም በተደጋጋሚ የማያቸው ናቸው። አንደኛው through blood ነው፣ በደም አማካኝነት። እንግዲህ በደም አማካኝነት የምናገኘው consanguinity እንለዋለን። ይሄ ፈተና ላይ ቀርቶ አያውቅም በምንም ታምር። Through blood የሚለው በ consanguinity ትሉታላችሁ ማለት ነው። ሌላው በ marriage የምናገኘው ደግሞ affinity ይባላል። Affinity kinship ይባላል ማለት ነው። ሌላው through adoption ነው። በማደጎ የምናገኘው ደግሞ fictitious kinship ይባላል ማለት ነው። ይህም አይቀርም፣ ፈተና ላይ ብዙ ጊዜ በተደጋጋሚ አይቼዋለሁ። ሌላው descent ነው። It refers to social recognition of biological relationship that exists between the individuals። እንግዲህ descent ደግሞ ውርስ ማለት ነው። እንግዲህ ውርስ በየትኛው ይቀጥላል የሚለውን ነገር ስናይ rule of descent ምንድን ነው? Set of principle individuals trace his descent። እና እዚህ ላይ ማየት ያለባችሁ patrilineal descent የሚባለው trace solely and በወንዶች ብቻ የሚሄድ ነው ማለት ነው። ይሄ succession inheritance ኡ በወንዶች ብቻ ሲሆን ነው። Matrilineal descent የምንለው ደግሞ descent ኡ በምንድን ነው? በሴቶች በኩል ሲሆን ነው። በሴቶች የዘር በኩል ሲሆን ምን ይባላል? Matrilineal descent ይባላል። Only ሴቶች ብቻ ናቸው እዚህ ላይ የሚያገኙት ማለት ነው። ሌላው ደግሞ cognatic descent ነው። Cognatic descent የሚባለው individuals are free from showing genealogical links and either through man and women። እንግዲህ እዚህ ላይ ምንድን ነው ምንም አይነት rule የለም። ይሄ ምንድን ነው? ገለልተኛ ነው ማለት ነው። Cognatic የሚባለው፣ cognatic descent የምንለው በጣም ገለልተኛ ነው፣ ለሁለቱም እድል ይሰጣል ማለት ነው። እንግዲህ ተማሪዎች የዛሬው ቪዲዮ ይህን ይመስል ነበር።
Chapter 2 ን በዚህ ጨርሰናል። ቀጣይ chapter 3 ን እንለቅላችኋለሁ ማለት ነው። እናንተስ ቻናሉን subscribe፣ like እና share አድርጉ። ሀሳብ አስተያየታችሁን comment ላይ ያስቀምጡልን ማለት ነው። ጥያቄ ደግሞ እንድንሰራላችሁ የምትፈልጉት ካለ በቴሌግራም ቻናላችን ብትልኩልን እንሰራላችኋለን ማለት ነው። ቻናሉን subscribe፣ like እና share አድርጉ። እናመሰግናለን። ቻው።